አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ዛሬ ደግሞ የእናንተን የህልም ፍቺ ቁጥር 3ን ይዤላችሁ ቀርብ ያለው ማለት ነው። Like እያደረጋችሁ ወደ ህልሙ እገባለሁኝ ማለት ነው። Like እንዳትረሱ። Okay፣ አንዷ እህቴ ምን ብላለች? አመሰግናለሁ ውዴ፣ ፍቅረኛዬ ከስራ ቦታዬ መጥቶ ይመስለኛል የአሰሪዎቼ ልጆች እያዩን ነው ስለው ደግሞ ይስመኛል። ውዴ ስራዬ ተበላሸ ይለኛል። መኝታ ክፍሌ ገብቶ ይተኛል። አሰሪዬ ሲያየው ከስራሽ አስወጣሻለሁ ይለኛል። ከዛ ሚስቱ ምግብ እየሰራች ከሴት ልጇ ጋር አይቻልም አትሄጂም ትለኛለች ትላለች ማለት ነው። እንግዲህ ያው መኝታ ቤትሽ ገብቶ መተኛቱ በሁለታችሁ መሀል ያኔ ቀጣይነት እንዳለ ወይም ረጅም ጊዜ እንደምትቆዩ ወይም ምናልባት ደግሞ የአልጋ ላይ መተኛት ትዳርንም ያመላክታል። ብቻ መዋደዳችሁ ለረጅም ጊዜ እንደሚቆይ ይናገራል። ሲስምሽ ማየትሽ ደግሞ የሳመሽ ከንፈርሽን ከሆነ የምታገኙን የተትረፈረፈ ገንዘብ ይናገራል። ሁለተኛ ነገር ደግሞ ያኔ ሲስምሽ እንግዲህ የቱ ጋር እንደሆነ ግልጽ ባይሆንም በመካከላችሁ ያለውን ፍቅር፣ መተሳሰባችሁን፣ የምትጠቃቀሙትን ነገር፣ አንቺ ከሱ የምታገኙን የሀሳብ እገዛ፣ በሀሳብ ራሱ የምትተጋገዙትን፣ የምታገኙትን፣ የምትጠቃቀሙትን ነገር ይገልጻል። እንዲሁም ከንፈር ለከንፈር መሳሳም ደግሞ ላላገቡ ልጆች ወይም ትዳር ለሌላቸው ሴቶች ጋብቻንም ያመላክታል። ያው አንቺ እንደ ህይወትሽ ነው መፍታት ያለብሽ ማለት ነው። ሌላው ደግሞ ሴትየሽ ምግብ እየሰራች ሴቷ ልጅ ጋር አትሄጅም ማለቷ አንቺ እዛ የምትሰሪበት ስራ ቦታ ላይ ገና የሚያቆይ እህል ምንድን ነው ነሲብ አለሽ ማለት ነው። ከስራ ቦታሽ እንደምትቆይ ገና እንደሆነ ማለት ነው። ለምሳሌ አገር ገብቼ ትዳር ይዛለሁ፣ ህይወት መሰርታለሁ ብለሽ በአጭር ጊዜ አስበሽ ከሆነ ገና የህይወት ትንሽ እንዳላለቀ እንደምትቆይ ከሴትየዋ ቤት ነው። ምክንያቱም ምግብ እየሰራች ነው አትሄጅም ብላለች። እርዚቅ እንዳለሽ ያመላክታል ማለት ነው። እና ያኔ በአጭር ጊዜ ውስጥ ወደ አገር ለመግባት ወይም ደግሞ ከዛ ቤት ለመውጣት ነሲብሽ ገና አላለቀም ከሴትየዋ ቤት ማለት ነው። ይሄን ይመስላል። ሌላው ደግሞ አሰላም አሌይኩም፣ ሌላ ሰው ቀሚስ በቀሚስ ላይ ደርቦ ለብሶ እንደ ጉራጌ ሴት ማለት ነው። ምን ማለት ነው? ፈትነኝ ትላለች። እንግዲህ ያየሽው ሰው ወንድ ይሁን ሴት ይሁን አልገለጽሽም። የለበሰው ወንድ ከሆነ የሴት ልብስ ለብሶ ያየሽው ይሄ ከሴቶች ጋር የመቀራረብና የሴቶችን ባህሪ የመዋረስ፣ ማለትም የሴታ ሴት ባህሪ እንዳለው፣ አንድ ወንድ የሴት ቀሚስ ለብሶ ሲታይ ሴታ ሴት ባህሪ እንዳለው ይገልጻል። እንደገና እርዚቅንም ይገልጻል። ግን አንቺ አሁን የለበሰው ማን እንደሆነ አልተናገርሽም። ሴት ከሆነች ያየሻት እንግዲህ ባለትዳር ሴት ከሆነች መንታ ሴት ልጆችን ይገልጻል። ወይም እንደዚህ ሁለት ልብስ መልበስ መንታ ልጆችን ይገልጻል። ሁለት መንታ ሁለት ልብስ ደራርባ ስለለበሰች መንታ ወይም ደግሞ ተከታታይ ልጆችን መውለድ፣ አንድ ወልዶ ወይም አንድ ድጋሚ መውለድ ሊሆን ይችላል። እንደገና እዚህ ጋር ግልጽ አድርገሽ ብትገልጭ ኖሮ የማንኛዋን ወንድ ነው ያየሽው ሴት ነው ያየሽው የሚለውን አልገለጽሽውም። እንደዛ ነው። ግን ምናልባት ሊሆን የሚችለው ወንድ ከሆነ የሴታ ሴት ባህሪ እንዳለው ወይም ደግሞ ላንቺ ለህልመኛዋ ሁለት ቀሚስ ለብሶ ሰው ማየት ላንቺ ለህልመኛዋ ሲፈታ ደግሞ ምናልባት ከዚህ በፊት የነበረ እንትን ይኖራል። ያ ቀርቶ ድጋሚ በተመሳሳይ ወቅትና በተመሳሳይ ጊዜ ሁለት ሰው ከህይወትሽ ኑሮ እንደነበረ፣ አንዱ ጋር ተለያይተሽ ወይም አንዱ ወይም ደግሞ እንዴት ብዬ ላስረዳሽ? ሁለት ቀሚስ እንግዲህ ቀሚስን ባልን ያመላክታል። የለበሰው ወንድ ይሁን ሴት ይሁን አልታወቀም። ግን ሁለት ተደርቦ መልበስ ያ ሰው በሚስት ላይ ሚስት መደረብም ሊሆን ይችላል። በጓደኛ ላይም ጓደኛ መደረብም ሊሆን ይችላል። ብዙ ሰፋ ያለ ፍቺ ስላለው ማለት ነው። በስራ ላይም ስራ ደርቦ part time እንደሚሰራው አይነት ስራም ሊሆን ይችላል የሚሰራው። ብቻ የለበሰውን ሰው ማንነት ስላልገለጥሽ ለጊዜው ይሄን ይመስላል ማለት ነው። ቀጣዩ ደግሞ እኔ በህልሜ የፈታሁት ባሌ አዲስ ልብስ ለብሶ አየሁ፣ አምሮበታል። እኔ ደግሞ ሲዋክ ይዤ አየሁኝ። ልንመለስ እያሰብኩ ነው፣ ልጆች አሉን፣ የፈታሁ ነኝ ትላለች እህቴ ማለት ነው። ጠይብ፣ ሲዋክ መጠቀም በህይወት ውስጥ ወደ አዲስ ምዕራፍ መሄድሽን ያመላክታል። ከአንዱ ምዕራፍ አዲስ ምዕራፍ እንደምትሻገሪ እና ደግሞ ተስፋ ሰጪ ለውጦች በህይወትሽ እንደሚመጡ፣ ጋብቻን ወይም የምታገኙን ሰፊ መተዳደሪያም ይገልጻል። ሲዋክ ራሱ በራሱ ሲታይ ማለት ነው። ስለዚህ እንደ ህልምሽ የመመለስ ሀሳብ አለን ስላልሽ ከባለቤትሽ ጋር፣ በእርግጥም ባልሽ ደግሞ ቀሚስ መልበሱ እንግዲህ ስራ ነው፣ ጥሩ ስራ እንደሚያገኝ ወይም ደግሞ ሰፊ መተዳደሪያ እንደሚያገኝም ያመላክታል። ምክንያቱም ወንድ ልጅ ቀሚስ ሲለብስ ሰፊ መተዳደሪያን ያመላክታል ማለት ነው። ባል ሚስትንም ያመላክታል። ስለዚህ አንቺ ከሰውየው ጋር የመመለስ ሀሳብ ካለሽ አንደኛ ሲዋክ መያዝሽ ያው ወደ አዲስ ምዕራፍ እንደገና የነበረውን ትተሽ ወደ ሁለተኛ ምዕራፍ እየተዛወርሽ መሆኑ ህልሙ ይነግርሻል። ሁለታችሁ እንደምትመለሱ በግልጽ ህልሙ አስቀምጦታል ማለት ነው። ከባለቤትሽ ጋር መመለስ የሚለውን ነው ህልሙ የሚገልጸው ማለት ነው። ቀጣይ ደግሞ አሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም የኔ ውድ፣ እኔ ግን ያየሁት ሰፊ ባህር ነው፣ ውሃው የጠራ ነው። እኔና እህቴ የእህቴ ባል ውሃ ስንዋኝ አየሁ። እየሰጠምኩ ብቅ እንላለን። እኔ ነፍሰ ጡር ነኝ። እህቴ ልጇ ታሞ በሕክምና ላይ ነው ያለችው፣ ባለትዳር ናት። እሷም ውሃው እየታገለ ነው፣ ፈረሰኛ ነው፣ ወደ ላይ ይዘላል። ፍችልኝ እህቴ ትላለች ማለት ነው። Okay። ባህርን በህልም ባህር ውስጥ ሲሰምጡ ማየት ለነፍሰ ጡር ሴት የምትፈልጊው ላይ መድረስ፣ እንደገና የምትፈልጊውን እንደምትወልጂ ነው። እንግዲህ በልቦናሽ ውስጥ ወንድም እፈልጋለሁ ብለሽ ሊሆን ይችላል፣ ሴትም ሊሆን ይችላል። ብቻ የምትፈልጊውን አይነት የምትፈልጊውን እንደምትወልጂ፣ እንግዲህ ይሄን ጾታ ይሄን ጾታ አይልም፣ የምትፈልጊውን እንደምትወልጂ ይላል። በዛ ላይ ደግሞ በቀላሉ ምጥ ሳይጠናብሽ እንደምትወልጂ ያሳያል ማለት ነው። አወላለድሽ ቀላል እንደሚሆንልሽ ነው፣ ነፍሰ ጡር ስለሆንሽ ማለት ነው። እንደገና ደግሞ ያውቹ ነፍሰ ጡር ሴት ባህር ውስጥ ሰምጣ ስታይ በረከት ወደ ህይወትሽ ይመጣል። እንደገና ሰፊ እርዝቅ ይኖርሻል። እንዳልኩሽ ይሄን ይሄን ይገልጻል አንቺ ማለት ነው። ያችኛዋ ማናት? ጓደኛዬ ናት እህቴ ያልሻት ደግሞ ባለትዳር ናት። ውሃ ውስጥ እሷም ሰምጣ እየታገላት ነበር ያልሽው፣ እሷን የሚቆጣጠራትን አሉታዊ ነገሮች በቅርቡ እንደምታስወግድ ነው። እንግዲህ አሉታዊ ያልሆኑ አስቸጋሪ ነገሮች በህይወቷ ላይ የሚያስቸግሯትን፣ እንደውም የሚገርመው ህልምሽ ላይም ያው ልጇ ታሞባታል ብለሻል። እንግዲህ ያን ነገር የጭንቀቷ አሉታዊ አስቸጋሪ ነገር ያለው በህይወቷ እንደሚወገድ ነው ማለት ነው። ማዕበሉም ሲገፋት ሲያስቸግራት ስለነበር አስቸጋሪ ነገሮቹ እንደሚያልፉ እንደሚያቆሙ ነው የሚናገረው ለሷም ማለት ነው። በቅርቡ እንደምታስወግደው ወይም በቅርቡ ልጇ ድኖ ከዚህ ጭንቅ ከዚህ አሉታዊ ነገር ወይም ከሚያስጨንቃት ነገር እንደምትድን እንደሚወገድላት ጭንቀቷ ያመላክታል። ሌላ ደግሞ ወደ ፈጣሪ ያላትን ቅርበትና የአምልኮ ተግባሯን ያሳያል ማለት ነው። ባህር እየታገላት እየሰመጠች እያየች ባለትዳር ሴት እንግዲህ ባለባት ችግር ባለባት ነገር ለፈጣሪዋ ጸሎት እያደረገች ዱዓ እያደረገች አምልኮ ተግባሯን እየተወጣችም እንደሆነ ያሳያል ማለት ነው። ይሄን ይመስላል ፍችሽ ማለት ነው። ውዴ፣ በህልሜ ገደል ጫፍ ላይ ረከቦት አቀርባለሁ። ጫፍ ላይ ተንሸራቶ ሊወድቅብኝ ሲል በትናንሽ ድንጋይ ደገፍኩት። በደንብ አልተስተካከለም። ከዛ ለሱ የሚሆን ትልቅ ድንጋይ አባቴ ሰጠኝ። ከዛ ባላንሱ እኩል ሆነ ትያለሽ። እንግዲህ ረከቦት በህልም ፍቺ ላይ ረከቦት የሚል የህልም ፍቺ ትርጉም አላገኘሁለትም። ግን ይሄንን እንደ ገደልን ወይም ገደል ማለት ተራራ ማለት ነው። እንደ ተራራ ነው የሚፈታው። ገደል ብሎ ያው ከፍንትን ስለሌለ ገደልን እንደ ተራራ ጫፍ ላይ መድረስሽ እንግዲህ እዚህ ጋር ምንድነው የምትፈልጊው ስኬት ላይ ለመድረስ በጥንካሬው ጨክነሽ ለምሳሌ ማለት ነው የምትሰሪው ስራ አድካሚ በጣም የሚያስቸግር ወይም የማይሆን አስቸጋሪ እንኳን ቢሆን በዛ ነገር ላይ ጠንክረሽና ጨክነሽ በመስራት ለስኬት እንደምትበቂ ነው። እንደ ያው እንትኑ በድንጋዩን እስከ አራት ማዕዘኑ ሆኖ balance ሆነ ብለሻል፣ እንዳይወድቅብሽ ማለት ነው። ስለዚህ የምትፈልጊው ስኬት ላይ በጥንካሬ በልፋት እያተቸገርሽም ቢሆን እየደከመሽም ቢሆን ስራው አሰልቺ እንኳን እየሆነብሽም ቢሆን በዛ ጥንካሬ ስኬት ላይ እንደምትበቂ ነው። ድንጋይ ማለት ጥንካሬን ጭካኔን በመጨከን ማለት ነው። ጭካኔን ነው የሚገልጸው በብዛት ድንጋይ። ስለዚህ አንቺ ጨክነሽ በመስራት ጥርስሽን ነክሰሽ እያቃተሽም ስራው ስኬት ላይ ወይም የምትፈልጊበት ነገር ላይ እንደምትደርሺ ይገልጻል ማለት ነው።
ወደ ቀጣዩ ህልም እንሄዳለን። ሰላም ሰላም እህቴ፣ ህልምን ስለምፈችልኝ አመሰግናለሁ። በህልሜ 100 ብር ወድቆ አገኘሁ መንገድ ላይ፣ ሳይዙ ትልቅ ነበር እና የሆነ ሰው ሊያነሳው ማለት ነው ወድቆ አላውቀውም። ላነሳው ስል ቀደምኩት፣ አላገባውም። እህቴ እባክሽ ፍችልኝ ትላለች ማለት ነው። ማለት የገንዘብን በህልም ውስጥ ማለት ነው የወረቀት ገንዘብ እንደ ማንኛውም እንደ normal የወረቀት ገንዘብ የሀብትና የፋይናንስ ነፃነት ምልክት ነው። እንግዲህ በገንዘብ በህይወታችን የፋይናንስ ችግር ወይም የኢኮኖሚ ችግር ካለብን የዛን ነፃነት ማግኘትን ማለት ነፃ ሆነን ማውጣት ገንዘባችን ለቀቅ ይላል። እንዲህ ጥብቅ ብሎ በቃ የምንበላው የምንጠጣው አተን ይችን ከዚች ከዚች ይችን ከዚህ እያለን እንደዛ አይነቱ ነገር ለቀቅ ይልና ይህን በነፃ ወጥተሽ የምትፈልጊውን ነገር በነፃነት የመግዛት እንደዚህ ኑሮሽ ማለት ነው እንደሚኖርሽ ነፃነት በፋይናንስሽ ላይ የምታገኙ ነፃነትና ጥንካሬሽንና ስኬትንና ጥንካሬሽን ስኬትሽንና የአንድን ሰው ተስፋሽን ለማሳካት የፋይናንስሽን ግቦች ለማሳካት ያለሽን ጥንካሬ። እንግዲህ የአንቺ በህይወትሽ እየታገልሽ ሊሆን ይችላል። የገንዘብ እጦትሽን የኢኮኖሚ ችግርሽን ለማሸነፍ እየታገልሽ ከሆነ ከህይወት ጋር ያን ነገር አሸንፈሽ ለስኬት እንደምትበቂና የተደላደለ ህይወት ማለት የፋይናንስ መረጋጋት ማለት የምታወጪውን የምትገቢው የምታስገቢው ነገር መጠነኛ ተመጣጥኖ ደህና ኑሮ መኖር ማለት ነው። አንዳንዴ ህይወት ጥብቅ ትልብናለች። ለምሳሌ ይሄን በዚህ ባወጣ ይሄን በዚህ ባወጣ በቃ ተንቆጥቁጠን የምናደርገው ነገር የለም እንዳያልቅብን ወይም ተቸግረን ማለት ነው። ያ ነገር ይረጋጋል። ተረጋጋ ማለት የምትፈልጊው ነገር ወጥተሽ ትገዣለሽ፣ የምትፈልጊው ነገር ታደርጊያለሽ። የፋይናንስ ወይም የገቢስ ነገር ይስተካከላል ማለት ነው። እንደገና ደግሞ 100 ብር አንድ ቁጥር መሆኑ ያው አንድ ወደ አንድ ጅማሬ እየሄድሽ እንደሆነ፣ አንድ ብለሽ እየጀመርሽ እንደሆነ፣ እንግዲህ ችግርሽን ለማሸነፍ የገቢሽን ምንጭ የስራሽን ምንጭ ለማሻሻል ለማስተካከል አንድ ብለሽ እንደምትጀምሪ ወይም ወደፊት እንደምትጀምሪ ይገልጽልሻል ማለት ነው። ይህን ይመስላል። ወደ ቀጣዩ ህልም እንሄዳለን። ሰላም ነው እህት፣ ጥቁር ባህር በእግሬ ተሻግሮ ከዛ በኋላ ግን የብረት ድስት እያጠብኩ እያለ የማላቀው ወጣት ከኋላ መጥቶ አቅፎ በጣም የሚያምር ወፍራም የወርቅ ሀብል ሲያስርልኝ አየሁኝ። ድንግል ነኝ ትያለሽ ማለት ነው። ውድ እህቴ ይኸውልሽ ጥቁር ባህርን ማለም በህይወትሽ ግፍና ጭቆና ይደርስብሽ ነበር ማለት ከልጅነትሽ ሊሆን ይችላል፣ ካለፉ ህይወትሽ ሊሆን ይችላል፣ አሁን ላይም ሊሆን ይችላል። ብቻ በሰው በግፍና በጭቆና ሲደርስብሽ እንደነበርና ያንን እንዳለፍሽው ወይም ደግሞ እንደምታልፊው ነው። እንግዲህ አንዳንድ ሰው በአረብ ቤትም እኮ መዳሞች ይጨቁኑናል፣ ያሰቃዩናል በስራ ማለት ነው። ያንንም ሊሆን ይችላል። ወይም ደግሞ በልጅነትሽ ያለፈ ታሪክ እንደዚህ በቤተሰብ ምናምን ተጨቁነሽም ሊሆን ይችላል። ብቻ በህይወትሽ ግፍና ጭቆና ደርሶብሽ ያን ነገር ተሻገርሽው። ጥቁር ባህር ግፍና ጭቆናን ያመላክታል። ያን ነገር ስትሻገሪው ደግሞ በእግርሽ በቃ እንደምታልፊው ነው። ቀጣዩ ደግሞ ብረት ድስት ጥንካሬን ነው የሚገልጸው። ጥንካሬሽን፣ በስራሽ ታታሪ መሆንሽን። ምክንያቱም ድስት ምግብ መስሪያ ስለሆነ እርዝቅሽን ለማግኘት ጠንክረሽ እንደምትሰሪ ታታሪ ጠንካራ ሰራተኛ መሆንሽን ያመላክታል። ሌላው ደግሞ የአንገት ሀብል የማታውቂው ሰው ነው መጥቶ አንገትሽ ላይ ያሰረልሽ። እንግዲህ ወደፊት መጪ ጥሩ የህይወት አጋር አለሽ ማለት ነው። የአንገት ሀብል ወርቅ ላላገባ ሴት ባል ነው በትክክል 100% ማለት ነው። አንድ ጊዜ አስታውሳለሁ። የህልም ፍቺ ከመጀመሪያ በፊት ነው። እርግጠኛ ነኝ እንግዲህ ካየችኝ ወይም ከሰማችኝ እዚህ በዚህ ስራ ላይ ድሮም ነበርሽበት ማለቱ አይቀርም። እና አንድ ጊዜ ነው እንግዲህ ትደውልልኛለች። የዛሬ ስንት ዓመት ትደውልና ጓደኛዬ በህልሜ ትለኛለች። የሆነ የድሮ ጓደኛዋ ነው ታውቀዋለች፣ ተለያይቷል፣ እረስተዋለች ሲጀመር ልጁ ግን በህልሟ ነው ያየችው። ከዛ ምን ትላለች? በህልሜ አየሁት፣ የድሮ ነው ልጁን አላውቀውም፣ ግን የጆሮ ጌጥና የአንገት ጌጥና የጆሮ የአንገት ወርቅ ሲያለብሰኝ አየሁ እና ደግሞ በጥይት ተኩሶ ገደለኝ ትለኛለች። እንግዲህ እኔ ህልም ፍቺ ላይ አልገባሁም ነበር፣ ከድሮም እፈታለሁ እንደዚህ በባህል እንዲሁን ማለት ነው። ከዛ እኔ ምን አልኳት፣ ይሄ የምታውቂው ሰው ጋር ትገናኛላችሁ፣ አገር ትገቢያለሽ፣ ታገቢዋለሽ። መግደሉ መሞት ሰርግ ነው እንግዲህ በድሮ አፈታት ማለት ነው። ስትሞቺ ሰው ሲገልሽ ማየት ሰርግ ነው። ከዛ ደግሞ ያገባሽና ሴት ልጆች ትወልጃለሽ አልኳት። እንዴ ልጁ እኮ ከተለያየን ምን ዘመን ቆይተናል፣ የት ነው የማገኘው አለች። ብቻ ሀላስ እንደዚህ ተፈታላት። ከሆነ ጊዜ በኋላ በፌስቡክ ነው በምን ተገናኝተው፣ ወላሂ በጣም የሚገርመኝ ህልም አፈታት ስለሆነ የነገርኳችሁ፣ ተገናኝተው መጻጻፍ ምናምን መደዋወል ጀመሩ። ከዛ ደወለችልኝና ያ ህልም እንዴት ነው ነገሩ፣ ይሄ ነገር እንደው ይሳካ ይሆን ምናምን ስትለኝ እስቲ መጨረሻውን እናየው አልኳት። በስተመጨረሻ ምን ሆነ? አገር ገባች፣ አገባት፣ ሶስት ሴቶች ልጆች ወለደች ማለት ነው። እና የሚገርም ህልም አፈታት ነበር። ለዛ ነው የአንገት ሀብሉ ላይ ወርቁ ላይ ባል ነው እንግዲህ ባል ነው የሚሆነው ብዬ የምልሽ ከዚህ የተፈታ ህልም ስለነበረ ነው ማለት ነው። አረዘምኩባችሁ። ወደ ቀጣዩ እንሄዳለን። ውዴ ፍቅረኛዬን አቅፌ የተኛሁ ይመስለኛል፣ ደግሞ ህፃን ልጅ መስሎ ይታየኛል። ምንድን ነው ፍችልኝ ታያለሽ። አንቺ ደግሞ ማለት ነው ውዷ እህቴ ሶስት አራት ህልም ነው የጻፍሽው። አጠር አጠር አድርገሽ ሶስት አራት ናቸው። አንዳንዶቹ ግራ የሚያጋቡም ስለሆኑ አዘልያቸዋለሁ። ይሄንን ግን ልፍታልሽ። አንዳንድ ህልም ጻፉ። አንዳንድ ህልም በቀጣዩ ደግሞ አንድ አራት አምስት ህልም እኮ ሊኖራችሁ ይችላል። ችግር የለውም። በእያንዳንዱ ቪዲዮ ላይ አንድ ጻፉና ቀጣይ ቪዲዮ ሲለቀቅ ደግሞ እዛ ላይ ጻፉ። ዞሮ ዞሮ የሁሉም ይፈታል። ግን በአንዴ ሶስት ህልም አራት ህልም ለአንድ ሰው አልፈታም። አንዳንድ እፈታለሁ፣ በቀጣዩ ደግሞ እፈታላችኋለሁ። ውድ ተመልካቾቼ ደግሞ የምነግራችሁ ነገር አማርኛ በእንግሊዝኛ የተጻፈው እኔ ባነበውም ላልረዳው እችላለሁ። ለምን የሁላችንም accent አጻጻፋችን አንድ አይደለም። እኔ አሁን አማርኛ በእንግሊዝኛ ስጽፍ የምጠቀምበት spelling እና እናንተ የምትጠቀሙበት spelling ይለያያል፣ እንደ ፍላጎታችን ስለምንጽፈው ማለት ነው። ስለዚህ እኔ ምን እያለ እንደሆነ አንብቤ ግማሽ ድረስ ደርስና መጨረሻውን አልረዳውም። ካልተረዳሁት ደግሞ ለመፍታት ስለሚከብደኝ እዘለዋለሁ ማለት ነው። እያዳለሁ አይደለም፣ እያለፍኳቸው አይደለም። ሁለተኛ ነገር ደግሞ ፍቺ የማይገኝላቸው ህልሞች አሉ። እንግዲህ እነዛን ህልሞች ምን ማድረግ ይቻላል? ዝም ብዬ ነው የማልፈው። ትክክለኛ መፈታት የሚችሉ ህልሞችን እፈታለሁ። አንዳንድ ቅዠቶች ደግሞ አሉ። በዚህ ወጥቶ በዚህ ገብቶ በዚህ ገብቶ ይልና ፍቺ አይኖረውም። ያንን ለመፍታት ስለምቸገር አልፈዋለሁ ማለት ነው። የዚህን ያህል በጣም እንትን ስላልሆነ ማለት ነው። አሁን ወደ እህቴ ምንድን ነው ያልሽው? ውዴ ፍቅረኛዬን አቅፌ የተኛሁ ይመስለኛል ደግሞ ወደ ህፃን ልጅ ያልሽው ማለት ነው። እንግዲህ እኔ የሆነ ሰው ህልም ሲፈታ ሰምቼው፣ አረብ ነው እንግዲህ ይህን ሲፈታ እንደ አጋጣሚ የሰማሁት ከሱ ላይ እሱ ያለውን ልንገርሽ። አንድ ትልቅ ሰው በአካል ትልቅ ሰው ሆኖ በህልም እንደ ህፃን ልጅ ከታለመ ያ ሰው አስተሳሰቡ እንደ ህፃን እንደ ልጅ ነው የሚያደርገው ማለት ነው። የህፃን ልጅ አስተሳሰብ የህፃን ልጅ አኳኋን ነው ያለው ማለት ነው። በአስተሳሰብ ነው ያልበሰላል አይደለ? ጥሬ ገና አንዳንድ ሰዎች የ40 የ30 ዓመት የ20 ዓመት ሆነው እንደ ህፃን እንደ ጎረምሳ የሚያደርጋቸው እንደ ፍንዳታ የሚያደርጋቸው አሉ። ገና ያልበሰሉ ማለት ነው። እንደዛ የሰውየውን አለመብሰል ሊገልጽልሽ ነው ህፃን ልጅ መስሎ ያየሽው ማለት ነው። ሰላም ሰላም እህት፣ በህልሜ ጥሬ ባቄላ መግዛት ምንድን ነው ፈትነኝ ትላለች። ጥሬ ባቄላ የሚገርማችሁ ነገር በጣም የድህነት አመላካች ነው። ብዙም ጥሩ ፍቺ የለውም ማለት ድህነትን ማጣትን የሚያመላክት ነው እና ጥሬ ባቄላ ስትገዢ ማየትሽ የነበረብሽን አንዳንድ አስቸጋሪ ነገሮችና እንደገና ደግሞ ጥሬ ባቄላው ሳይበስል ማለት ጥሬ ባቄላ ሳይበስል የባለ ራዕዩን ህይወት የብዙ ጭንቀቶችና ችግሮች ማሳያ ነው ይላል። እንግዲህ ጥሬው ባቄላ ሳይበስል ከሆነ በብዛት ባቄላ ነገር ጥሬ ያልበሰለ ነገር የሚፈታው ድህነትን፣ ማጣትን፣ ችግርን ነው በብዛት የሚያሳየው ማለት ነው። ግን ይሄ ላንቺ ፍቺ የሆነው ምንድን ነው? ጥሬ ባቄላ ሳይበስል ስትገዢ ማየትሽ በህይወትሽ ውስጥ ብዙ ጭንቀቶችና ችግሮች እንዳሉ ማሳያ ነው ይላል ማለት ነው። ይሄን ይመስላል ውድ እህቴ። አሁን ደግሞ ወደ አንድ ህልም እንሄዳለን። ትንሽ ረዘም ይላል። ያው የመጨረሻ ነው የሚሆነው። እስቲ እናያለን። እህቴ ጠይቄሽ ነበር አልመለስሽልኝም። ህልሜን ፍችልኝ። ድሮ የተማርኩበት ትምህርት ቤት ይመስለኛል። ስብሰባ ተሰብስበን ይመስለኛል። ስለምን እንደው አላውቅም ስብሰባው። ከዛ ሙዚቃም አለ በጣም ይጮሃል እና እዛው የሆነ ክርስቲያን ሰው ሙቶ ሊቀብሩት በእንጨት አድርገው ይዘው ትሄዳሉ። እኔም ወደ ቤቴ እመጣለሁ። ኒቃብ ከኋላ አጥራ አልታሰረኝ ትልና በጠረሄ ፊቴ ላይ ሸፍኜ እሄዳለሁ። ነጭ ናት ጠረሄ እና ባለቤቴ አጎቴ በእውነታው ጸብ ናቸው። በህልም ታርቀው አብረን ተሰብስበን ምግብ እንበላለን እየተሳሳቁ እነሱም ይበላሉ። ባለትዳር ነኝ ትላለች ማለት ነው። እንግዲህ ዘፈኖችን በህልም መስማት ከአንዳንድ ሰዎች የምቀኝነት ምልክትም ሊሆን ይችላል።
ስለዚህ የግል ህይወትሽን ሚስጥር መጠበቅና መግለጽ የለብሽም፣ ማለት ሚስጥሮችሽን ማውጣት የለብሽም። ጥላቻ ያላቸውንም ሰዎች ስለሚገልጽ ማለት ነው። ባለትዳር ሴት እንግዲህ በህልም ዘፈንን ስትሰማ ካየች ሚስጥሮቿን መደበቅ መያዝ እንዳለባት ነው። ሚስጥሮችሽን አውጥተሽ የምትናገሪ ከሆነ ያ ሚስጥር ያ ወሬ ከአንዱ ወደ አንዱ እየሄደ ምናልባት የምቀኝነት እንትን ሊኖር ይችላል ነው የሚለው ማለት ነው። ህይወትሽ ውስጥ ሚስጥርሽን መደበቅ፣ ህይወትሽን መግለጽ የለብሽም። ህይወትሽን መሰተር እንዳለብሽ ነው የሚነግርሽ ህልሞ። ምክንያቱም የምቀኛና ደግሞ አንዳንድ ላንቺ ጥላቻ ያላቸው ሰዎች ሊኖሩ ስለሚችሉ ማለት ነው። የሞተን ሰው ማየት ረጅም እድሜንና የቅንጦት ህይወትን መኖር ማለት ነው። እንግዲህ የሞተን ሰው አንድ ሰው ሌላ ሰው ሞቶ ሲያይ የረጅም ህይወት እንደሚኖርሽና የቅንጦትን ህይወት ያመላክታል ማለት ነው። ኒቃብሽ ማጠሯ ከባልሽ ጋር ትንሽ አለመግባባት መኖሩን ይናገራል። ኒቃብሽ ልታስራ ስትይ ማጠሯ ማለት ነው። በነጭ ጠረሃ ደግሞ ፊትሽን መሸፈንሽ እምነትሽንና ለመልካም ባህሪሽን ለፈጣሪሽ ያለሽን ጠንካራ እምነት ያመላክታል ማለት ነው። ይሄን ይመስላል ውድ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በሌላ እስከምንገናኝ ደህና ቆዩ። ህልማችሁን comment ላይ አስቀምጡ፣ ይፈታል። እንዳልኳችሁ እንግሊዘኛ ካልሆነ በቀር እፈታለሁ ማለት ነው። ስለዚህ ለዛሬው ቸር እንሰንብት። Like ማድረጋችሁን እንዳትረሱ ውድ።